የተከበራችሁ ውዶቼ፣ ማሮቼ፣ የኔ ሁሉ ነገሮቼ ቼ ቼ በሚለው እንዴት ናችሁ? ደህና ናችሁልኝ? ሰላም ናችሁ አላችሁልኝ? ሁላችሁንም ሰላም ብያለሁ። እንኳን ደህና መጣችሁ። Like share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። ሀሳቤን ሰምታችሁ ለምትሰጡኝ comment ከልብ አመሰግናለሁ። ክብር ይስጥልኝ። ምንጊዜም አመሰግናችኋለሁኝ። ውድ የ YouTube channel ተከታታዮቼ ማለት ነው። ዛሬ በፓስፖርት ነው የመጣሁላችሁ። ፓስፖርት እናንተ በስንት በሆነ በስንት ዋጋው በስንት በሆነ ሰዓት ነው ያወጣችሁት? እኔ በእርግጥ የሚገርማችሁ ነገር ከዛሬ 17 ዓመት በፊት አዲስ አበባ ስንት ይሁን ፓስፖርት ግን ርካሽ ነበር መሰለኝ። እዛን ሰዓት ነው ያወጣሁት። ከዛን ቀን ጀምሮ እኔ አንዴ ዱባይ አሳደስኩ። ከዛ በኋላ አቡዳቢ ነው የማሳድሰው ማለት ነው። እንዴት ነው የማሳድሰው? ያው 5 ዓመቱ ባለቀ ሰዓት እሄዳለሁ፣ አሳድሳለሁ በእነሱ ብር ማለት ነው። እዚሁ እኔ ጋር ትሰራ ነበረ። 12 ዓመት የሰራች ጓደኛዬ የሆነ ሰዓት ላይ ፓስፖርቷ ሲያልቅ በራስሽ ገንዘብ አሳድሽ፣ እኔን እኮ አይመለከትም አለቻት ሴትዮዋ። ከዛ አሳደሰች። ከዛ የኔ ያለቀ ፓስፖርትሽ እኮ አልቋል አለች። ችግር የለውም መግባት እችላለሁ ወይ የሆነ ነጭ ወረቀት ይዤ እገባለሁ። አይ ምን ይጎልብሻል አሳድሽዋ ምናምን አለች። ብር ካመጣሽ በብሬ ግን አላሳድስም፣ ኮንትራት እየሰራሁ እኔ በብሬ አላሳድስም አልኳት። ከዛ 500 ድርሃም ሰጠች። ማለት ብዙ ጊዜ በሷ ነው፣ ግን የሆነ ሰዓት ላይ ያቺ በገንዘቧ ስታሳድስ እኔም እንትን እንድል ፈለገች። ከዛ ፎቶ ምናምን ይዤ ሄድኩኝ አዘጋጅቼ። ስንት ከፈልኩ? 400 415 ድርሃም። እውነት ለመናገር አሁን 4 ዓመት ሊሆነው ነው መሰለኝ፣ 4 ዓመት ሊሆነው ነው። ኧረ 4 ዓመት አይሆነውም፣ 2 ዓመቱ፣ 2 ዓመቱ። ለምን የዛሬ 2 ዓመት ወደ ኢትዮጵያ ሲሄድ ትሳስ ላይ ነው። እንደውም የዛሬ 2 ዓመት፣ የምን 4 ዓመት፣ የዛሬ 2 ዓመት ወደ ኢትዮጵያ ሲሄድ ነው ተቀብዬ ሄድኩት። አሁን በ2 ዓመቱ ማለት ነው። 415 ድርሃም፣ 100 ብር መለስኩላት ለሷ ማለት ነው። ብዙዎቹ 700 ከፈልን፣ 1000 ከፈልን፣ 1000 ምናምን ከፈልን ይላሉ። እዛው ኤምባሲ ያው አስቸኳይ ሲሆን ጨመር ያደርጋል መሰለኝ። እኔ 4 ወር ምናምን ቆይቶ ነው የመጣው። አሁንም እህት ያሳድሳለች፣ 700 ነው የከፈሉት። አሁን አሁን የሚገርማችሁ ነገር ግን አሁን አንዳንዶቹ በታዋቂ ይሄዱና DHL በሌላም በሌላም እንትን በዛ ነው የሚያስመጡላቸው። 3300 ድርሃም ከፈልኩ ስትል ማለት ይሄ የስንት ወር ደሞዝ ነው? ደሞዛችን የቆየ ነው እንኳ የታወቀ ነው። አዲሶች 1000፣ 1200 በዛ ቢባል፣ ኧረ እንደውም 800 የሚሰሩ አሉ አሉ። ለምን ከፊሊፒንና ከኢንዶኔዥያ የኢትዮጵያ ዝቅተኛ ነው። ከሌላው ደግሞ ከኛ ደግሞ የባንጋሌዎች የፓኪስታኖች ምናምን የእንትን ምንድን ናቸው የስሪላንካ የሌሎቹ በቃ ከኛ ዝቅ ይላል። እኛ ሶስተኛ ደረጃ ላይ እስከማውቀው ድረስ ነው ማለት እንግዲህ እኔ ስለ መክተቦች አላውቅም፣ ግን እዚህ አካባቢ የሆነ ሰራተኛ ሲመጣ የፊሊፒኖች ከዛ ኢንዶኔሲያ ከዛ እኛ ነን። በፊት እንኳ ፊሊፒኖች 700 በነበሩ ሰዓት ኢንዶኔሲያ 600፣ ኢትዮጵያ 500 ድርሃም፣ 500 ድርሃም ነበር ክፍያችን የዛሬ 17 ዓመት፣ 17 ዓመት፣ ይቅርታ ቅድም 17 ዓመት አልኳችሁ እንጂ ፓስፖርት እኔ 99 ነው ያወጣው። በ99 ነው ፓስፖርት ነው ያወጣሁት ኢትዮጵያ። የዛን ሰዓት እንግዲህ ርካሽ ነው፣ ኢትዮጵያ ነው ያወጣሁት። ዙሮ ደሞዛችን ዝቅተኛ ነው። ዙሮ ተዘዋዝሮ ምን ልላችሁ ፈልጌ ነው፣ ስንት ዋጋ ከፍለን የምናመጣው ብራችንን ስንት ደክመን፣ በተለይ ኮንትራት የምትሰሩ ልጆች ደሞዛችሁ ዝቅተኛ ነው። አንዳንድ ቤት ከደሞዛችሁ ውጪ ጠብ አይላቸውም። በራሳችን ነው የስንት ወር አጠራቅመን ነው እያሉ ሲያለቅሱ አይቼ ነው ቲክቶክ ላይ ማለት ነው። ኮንትራት ከሆናችሁ ግዴታቸው ነው፣ ግዴታቸው ነው።
Okay፣ አንዳንዶቹ እውነት ይከፍላሉ። እኔ ብዙ ጊዜ እዛ ኤምባሲ ሲሄድ ሲከፍሉ ያለው ግን እነዚህ በታዋቂ YouTuber ኦች የምታስመጡ ልጆች ብር ረክሶባችሁ ነው፣ እውነት ተርፏችሁ ነው። 3000 ድርሃም፣ 3000፣ ኧረ እንደውም ከዛም በላይ። በእርግጥ እነዚህ አሁን በነብሬክስ በምናምን በሚያመጡት በእነሱም አትፈርዱም። ከሩቅ ቦታ መጥተው ሊሆናል እንደው እሺ፣ ግን 3000 እውነት ሆኗል። የኢትዮጵያ መንግስትም ጨምሯል። ግን እንዲሁ ለወቀሳም እንዲያመቻችሁ ኤምባሲ ሄዳችሁ ብታስመጡ ይሻላችኋል። ኮንትራት ከሆናችሁ ደግሞ የሰዎቹ ግዴታ ነው፣ የእናንተ አይደለም፣ ግዴታቸው ነው። ለምን ትከፍላላችሁ ኮንትራት እስከሆናችሁ ድረስ? ኮንትራት ያልሆናችሁ ልጆች ደግሞ ኤምባሲ ሂዳችሁ እንደው 3000 ድርሃም እርግጠኛ ነኝ አያስከፍሏችሁ። ምን ሆናችሁ ነው? ዛሬ እያፈሳችሁ የምበትኑት ገንዘብ ነገ ይቆጫችኋል። በእውነት ለቤተሰብ የሚረዳም እዛ የሆነ ነገር ይሰራልን ተብሎ ታፍሶ የሚላክ ነገር ነገ በስርዓት ላናገኘው እንችላለን። እንኳን እንደዚህ ኤምባሲ ሄዳችሁ አማራጭ ላለ ነገር እንደገና ከማለቃቀስ፣ እንደገና ያልሆነ ነገር ከምትገቡ ገንዘባችሁን በስርዓት ያዙ። እኔ በዚህ በታዋቂ YouTuber ኦች የምታመጡ ልጆች ቢቀርባችሁ ነው የምለው። ቢቀርባችሁስ? ቻው፣ ደህና ሁኑ። ለማንኛውም።